좋을 텐데 눈물에 내 기억이 너를 잊지 못해 가슴에 내 추억이 너를 놓지 못해.
አቶ ኪም፣ ካሁን በኋላ በቃ አንተ ተከታተላቸው።
እሺ እንዳልክ አለቃ።
ኮሪያ ውስጥ ማግኘት ካልተቻለ ከውጭ ሀገር ማስመጣት አለባችሁ። አሁን ይህን ነገር መስራት ከባድ ነገር ሆኖ ነው። እሺ፣ ከዝግጅቱ በፊት እንደምታገኙ ተስፋ አደርጋለሁ። መጣ።
ስራ በዛብሽ። ልታመሺ ነው?
አዎ፣ ከምርቃት ስነ ስርዓቱ በፊት ብዙ የምሰራው ስራ አለኝ።
እና የማገዝሽ ነገር ይኖራል?
አይ ችግር የለውም። የምርቃት ስነ ስርዓቱ ላይ እመቤት ሶንግና ጠቅላይ ሚኒስተሩ ለመታደም ቃል ገብተዋል።
ኧረ አሪፍ ነዋ።
ይህንን የምርቃት ስነ ስርዓት ቆንጆና ያማረ ነው የማደርገው። ትኮራብኛለህ።
አዎ፣ ራስሽን ብዙ አታድክሚ እሺ?
እሺ ውዴ። የመጽሔት ፎቶ ቀረጻው በጣም አድክመዋል። ወደ ቤት ሂድና እረፍ።
እሺ፣ ቤት አገኝሻለሁ።
እሺ፣ በሰላም ግባ።
አቶ ቻ በሌለበት እዚህ ምን ትሰሪያለሽ?
የፋውንዴሽኑን መዝገቦች ፈልጌ ነው። በአስቸኳይ ያስፈልገኛል። አንተ ምን ትሰራለህ?
የእውነት መዝገብ ፈልገሽ ነው ዳያ?
ሰሞኑን ግን ጸባይህ እንደተቀየረ ታውቀዋል። ምን ለማለት ፈልገህ ነው? እየተጠራጠርከኝ ነው? ምንድን ነው የምጠረጥረው? ምንድን ነው ማወቅ የምትፈልገው?
ዳያ፣
በጠላቶች ነው የተከበብኩት። ምንም ያህል ብትጠራጠረኝም እንኳን የትም የምሄድበት ቦታ የለኝም። አንተ ብቻ ነው ያለኸኝ። በሕይወት ያንተን ብቻ እንደማመን አታውቅም? ለምንድን ነው የምታስጨንቀኝ?
ይቅርታ፣ እንደዛ አይደለም።
ልሂድ በቃ።
መጣሽ እንዴ? ቡና ልቅዳልሽ?
ይሁን እሺ።
እሺ፣ አንድ የማሳይሽ ነገር አለ። እባክሽ ተቀመጪ።
አቤት አቶ ናም። ሊቀመንበር ቤክ። እሺ ገብቶኛል። አሁኑኑ እመጣለሁ። እሺ።
ሰላም
አይገባም፣ አይገባም። እባካችሁ ተቀመጡ። እንቀመጥ፣ እንቀመጥ።
ተቀመጥ እባክህ።
ተቀመጥ እባክህ።
መጀመሪያ አዲሷ የፋውንዴሽን አባላችንን ባስተዋውቃችሁ ጥሩ ነው። የቤካ ሀክ ፋውንዴሽን አዲሷ ሊቀመንበር ወይዘሮ ጁዳ ሀያ ትባላለች።
ሰላም፣ እዚህ የተገኛችሁ የቤካ ሀክ አጋር አባላት፣ የዚህ ቡድን አባል በመሆኔ ክብር ተሰምቶኛል።
ለምን ለአጋሮቻችን ስለ ፋውንዴሽኑ አንዳንድ ነገር አትነግሪያቸው?
እሺ። ሀገራችንን የሚመሩ ችሎታ ያላቸው ሰዎች ከፋውንዴሽናችን ይወጣሉ። እናም በድርጅታችን በኩል ለሀገራችን ግንባታ የሚውል ገንዘብ እናገኛለን። እኔም እንደ ሊቀመንበርነቴ ስራውን ለማበረታታት የተቻለኝን አደርጋለሁ።
ከአሁን በኋላ ሊቀመንበር ጁዳ ሀያን ልክ እንደኔ አድርጋችሁ አስቧት። ፋውንዴሽኑ ላይ በምትሰራው ስራ ድጋፋችሁን ለግሷት። እሺ በቃ እንብላ እንብላ። ከንቲባ ሱቅ እንጠጣ እስኪ።
እሺ አለቃ፣ እኔ ልቅዳለህ። ቆይ። በንግግርሽ በጣም ተደንቄያለሁ።
አመሰግናለሁ አቶ ሶክ።
ሰላም ሊቀመንበር ጁዳሀየ።
ነገሮች እንዴት እየሄዱ ነው? ተጽዕኖ ፈጣሪ ፖለቲከኞችን ወደ ዝግጅቱ ጋብዣለሁ። ከጠረጴዛ መሸፈኛዎቹ እስከ ወይን መጠጫዎቹ ጭምር ሁሉም ምርጥ መሆን አለባቸው።
እሺ፣ የቅንጦት የሚባሉትን ሁሉንም ነገሮች እያዘጋጀን እንገኛለን። ነገር ግን የመረጥሽው የምግብ ዝርዝር ላይ ትንሽ ችግር ተፈጥሯል።
የምን ችግር?
የመረጥነው ሆቴል ሼፍ ሙሉ ሰዓቱን የእኛ ዝግጅት ላይ የሚያደርግ ከሆነ የሆቴሉ አስተዳዳሪ የሆቴሉ የቀን ተቀን ስራዎች ይስተጓጎላሉ ብለዋል።
ስራቸውን ለአንድ ቀን ቢዘጋም እንኳን ዋና ሼፋቸውን እንዲልኩልን ንገራቸው።
እሺ።
ሰላም ጋዜጠኛ ኪም፣ እንዴት ነህ? ከመቼው ሰማህ ደግሞ? እኔማ ወደ ምርቃት ስነ ስርዓቱ ልጋብዝህ ነው የደወልኩት። ትመጣለህ አይደለ? የበለጠ ፈካ ታደርጊኛለሽ። የሁሉም ሰው አይን እኔ ላይ እንዲሆን እፈልጋለሁ።
እሺ ኃላፊ ጆ። አይ እንግዲህ ከዚህ በኋላ ሊቀመንበር ብዬ ልጥራሽ አይደል? እና ዝግጅቱ ስንት ሰዓት ላይ ነው የሚጀምረው?
10 ሰዓት።
ዶኪንግ፣ እባክሽ የአልማዝ ቀለበትሽን ለዛሬ ልታበድሪኝ ትችያለሽ?
የምትሄጂበት አለ?
የጁዳህያ ዝግጅት ላይ መሄድ አለብኝ። ሁሉንም የአልማዝ ቀለበቶቼን ሸጬ የወርቅ ቀለበቶች ናቸው የቀሩኝ። ትልቅ የሆነውን አውሽኝ እባክሽ።
ለምንድን ነው ወደዛ ዝግጅት የምትሄጂው? የድርጅቱ ጉዳይ ላይ ጣልቃ ከገባሽ አባይ ይናደዳል። እቤት ብትሆኝ ይሻልሻል።
ዶኪንግ፣ ጣልቃ እየገባው አይደለም እኮ። ስነ ስርዓቱ ላይ ጁዳህያ ስትሾም ብቻ ነው ማየት የምፈልገው። ለማየት ብቻ ነው በቃ።
አክስቴ፣ ከደበረሽ ገበያ ሂጂ፣ ግን ወደዛ ስነ ስርዓት እንዳትሄጂ።
እንደዛ ይሻላል። እሺ፣ አመሰግናለሁ ዶኪንግ።
እረፍዶብኛል። በኋላ እንገናኝ።
እሺ ዶኪንግ፣ ምርጥ እኮ ነሽ። በጣም አመሰግናለሁ።
ሳምዱ፣ በደንብ ደበቅከው አይደል?
አዎ፣ ጁዳህያን ለዘላለም እስር ቤት የሚያስገባ ነገር ነው። በደንብ ደብቄዋለሁ።
ጁዳያ የመጨረሻው ይሆናል።
ቀድሜያችሁ አገኘዋለሁ። ያቀዳችሁትን ነገር አከሽፈዋለሁ።
ጁዳያ ሰምተሻል አይደል? ካሜራ ማስተካከል እንደምትችይ አላውቅም ነበር። ፈርተሽኛል ማለት ነው። ነገሩን አሳጥሬ ልንገርሽ። የሆነ ነገር ደብቄያለሁ። ከኢምቢዩል ጋር ያለንን ፎቶና ወደ አሜሪካ ገንዘብ የላኩበትን የባንክ ደብተር ዛሬ ጋበሻቸው ጋዜጠኞች ቀድመው ይሄዳሉ። ቀድሜ እነሱን አናግሬያቸዋለሁ። ቆይማ የት እንደደበቅኩት ግን አልነገርኩሽም አይደል? እኔና አንቺ የሄድንበት መጋዘን ነው። እዛ መጋዘን ነው ያስቀመጥኩት። አሁን ከወጣሽ ጋዜጠኞቹ ከመድረሳቸው በፊት ልትደርሺበት ትችላለሽ።
አይ።
አሁን ከቢሮዋ ወጥታ ነው የሚሆነው።
አዎ ይሆናል።
ወይኔ፣ ካሜራውን ያገኘኸው በጣም እድለኛ ሆነህ ነው። ከመጀመሪያው አውቀህ ነበር?
አዎ።
በእርግጠኝነት አሁን ጁዳያ እየተጣደፈች ወደ መጋዘኑ እየሄደች ነው የሚሆነው። እና ምን ልታደርግ አሰብክ?
እራሷ ባዘጋጀችው ድግስ ላይ በደንብ አድርጌ እዝናናለሁ።
ሰላም አባዬ። አዎ አባዬ፣ ምንም አታስብ።
የዛሬ ቀን አስፈላጊነት ደግሞ ከእኔ በላይ ነው የምታውቂው። ለሊቀመንበርነት እጩ የሆንሽ ብቻ ሳይሆን ከዛሬ ጀምሮ ለሰው ሁሉ የቤካክ ቤተሰብ አባል መሆንሽን የምታሳውቂበት ቀን ጭምር ነው።
እሺ፣ እሱን በፍጹም አልረሳም።
ሰላም አቶ ሶክ።
ሰላም ጠበቃቻ።
እዚህ ለመምጣት ተቸገርክ እንዴ?
በፍጹም፣ ዛሬ ብዙ ሰዎች ተገኝተዋል። ግን ቆይ፣ እንዴት ነው ሊቀመንበር ጁ ያልመጣችው?
ልክ ነህ። ብዙ የሚዘጋጅ ነገር ስላለ ረፍዶባት ይሆናል። በዚህ በኩል ጠረጴዛ ተዘጋጅቷል።
አቶ ሶክ ከተገናኘን ቆየን። እንደምን ነህ?
ሰላም ሚኒስትር ፓርክ። እንዴት ነው ሚኒስተር ፓርክ? ዜና ላይ አይተኸው ይሆናል። ሚኒስትር ፓርክ የፋይናንስ ሚኒስትር ነው።
ስለተዋወቅኩ ክብር ተሰምቶኛል። የቤካክ ፋውንዴሽን የህግ አማካሪ ቻጆይንግ ነኝ።
ኧረ ሰላም፣ እንዴት ነህ? በዚህ ዘመን ጠበቆች የሚቀጠሩት በመልካቸው ሆነ። እዚህ ብቻ አትቁም እንጂ ወደዛ እንሂድ። የማስተዋውቅ ሰዎች አሉ። እነዚህ ሰዎች ከተዋወቅካቸው ለወደፊት ይጠቅምሃል። ጠበቃቻ መምጣት ትችላለህ።
እሺ አለቃ።
የቱ ጋ ነው ያለው? ሃሪዩ
እሺ፣ እናመሰግናለን።
ሰላም አለቃ፣ እንኳን ደህና መጣ። እንኳን ደስ አለ። እንኳን ደህና መጣ።
እናመሰግናለን።
ሰላም ሰላም።
በጣም ደስ ይላል።
በሌለ ጊዜ ስለመጣ አመሰግናለሁ። አመሰግናለሁ አለቃ። እባክህ ተቀመጥ፣ ተቀመጥ።
እሺ፣ እሺ።
ሰላም።
እባክህ ተቀመጡ። ግን ሊቀመንበር ጁ የት አለች?
እርግጠኛ አይደለሁም። እዚህ ከመጣሁ ቆየሁ፣ ግን እስካሁን አላየኋትም።
ምን እየተፈጠረ ነው?
ምንም ቢሆን ምን ጁዳውያን የሊቀመንበርነቱን ስልጣን እንድትተወው አድርጋለሁ።
ታክሲ እባክህ። አቤት ዱሃን።
ቆይ የት ነው ያለሽው? ዝግጅቱ ሊጀመር እኮ ነው።
ትንሽ ተጨናንቄያለሁ። ራሴን እያመመኝ ነው እና መድኃኒት ልገዛ ወጣሁ። አታስብ፣ ቶሎ እመለሳለሁ። እሺ፣ ይቅርታ። እባክህ ይቅርታ።
የት ነው የምትሄጂው?
ወደ ቤካክ ቡድን ፎቅ። ከበቂ በላይ ከፍላለሁ።
እሺ ግቢ።
አመሰግናለሁ።
እዚህ የተሰበሰበውን ይህን ሁሉ ሰው ለምን ያህል ጊዜ ነው የምታስጠብቀው? ቆይ ዳህያ አልመጣችም?
አናግሬያት ነበር። አሁን ትመጣለች።
አባዬ፣ ዝግጅቱን ማስጀመር አለብን። ሊቀመንበሯ እዚህ ባትኖርም የፋውንዴሽኑን የምረቃ ስነ ስርዓት መጀመር እንችላለን።
ይጀመር።
ማንም ተራምዶት የማያውቀውን መንገድ ተጉዘናል። ለዚህም አዲስ የወደፊት ሕይወት እየገነባን ነው።
ሊቀመንበር ጁዳህያ መቼ ነው የምትመጣው?
እባክህ ትንሽ ጠብቅ።
ምን ተፈጠረ? ለምን አረፈድሽ?
ሁሉም ሰላም ነው? ደህና አትመስይ።
ሊቀመንበር አቶ ሶክ በጣም ይቅርታ። አዎ ደርሻለሁ። በድጋሚ አንተ በፈጠርከው ታሪክ ራሴን የምስት መስሎ ነበር።
እመቤት፣ ቪዲዮው ሲያቆም ወደ መድረክ ወጥተሽ ንግግር ማድረግ ይኖርብሻል። አሁን ወደ መድረኩ እንሂድ።
እሺ።
በሰጠሽው ንግግር መሰረት ነው የተዘጋጀው እና ጠበቃቻ ደግሞ መድረክ ላይ ከመውጣትሽ በፊት ይህን እንድታዳምጩ ይፈልጋል።
ጠበቃቻ?
አዎ።
ከአባትህ ጋር ከተገናኘውና ሀሪው እንደሞተ ብነግረው ምን የሚሰማው ይመስልሃል? ጤነኛ እንዳልሆነ ሰምቻለሁ። አንተ ብቻ ሳትሆን አጠገብህ ያሉ ሰዎችም ይጎዳሉ። ልትረታኝ አትችልም።
በቀጣይ የምርቃቱን ንግግር የምታደርግልን ሊቀመንበር ጁዳ ሀያ ትሆናለች።
አሁን የሰማሽውን ቅጂ ከሌሎች ሰዎች ጋር አብረሽ ማዳመጥ ካልፈለግሽ ለሊቀመንበርነቱ ኃላፊነት የምገባ ሰው ነኝ ብዬ አላስብም። ስልጣኑን በፍቃድ ለቅቄያለሁ የሚለውን አንብበሽ ከመድረክ ውረጂ።
ክቡራትና ክቡራን፣ እኔ ለሊቀመንበርነቱ ኃላፊነት የምገባ ሰው ነኝ ብዬ አላስብም። ስልጣኑን በፍቃዴ ለቅቄያለሁ። በጣም ይቅርታ።
ምንድን ነው የተፈጠረው? ያልተጠበቀ ውሳኔ ነው። ለምንድን ነው የምትለቀው? አንድ ነገርማ አለ።
አባ፣ በር ላይ ሆኜ የመጡትን እንግዶች ይቅርታ ብጠይቃቸው የተሻለ ነው።
ጁዳሃያን ወደ ላይ አምጡልኝ። ዱሃን ለብቻችን ትሆን። ውጣ!
በጣም ይቅርታ።
አንቺ ባለጌ!
አስተዳዳሪ፣
ዝጊ! ወራዳ! እንግዶቹ በሙሉ ከዚህ እስከሄዱ ፊትሽን እንዳታሳይኝ፣ ከክፍሉ ንቅንቅ እንዳትይ ብዬሻለሁ። ወየውልሽ፣ ነግሬሻለሁ፣ ከዚህ እንዳትሄጂ። ክብረ ቢስ።
ሄደን እንግዶቹን መሰናበት አለብን። ና ከኔ ጋር።
እሺ።
ይሄን ነው የምትፈልጊው? በቀላሉ ከተሰበርሽ ምንም እርካታ አይሰጠኝም።
በዚህ ምክንያት ተሰብሬ የምቀር መስሎ ነበር።
የሚገርም ነገር ነው። ትልቅ ደረጃ ላይ ያለሽ ሊመስልሽ ይችላል። ታዲያ ለምንድን ነው ሰውነትሽ የተጎሳቆለው?
ምን እየተካሄደ ነው? ቆይ።
በጣም ይቅርታ። በቅርቡ መተን ያለውን ነገር እናስተካክላለን።
እንሂድ።
ይቅርታ። አሁን ዋና አስተዳዳሪው ሳያገኝሽ ቶሎ ብለሽ ወደ ቤት ሂጂ። ምን ተፈጠረ?
የሊቀመንበሩን ስልጣን ጁዳያ እንድትተው እንደማደርጋት ነግሬሽ ነበር።
ግን አልገባኝም። እንዴት በገዛ ፈቃዷ እንድታደርገው አደረግካት?
ነገሮች መሆን እንዳለባቸው ሆነዋል። የፈለግሽው ይህንን አልነበር? ከሰዎች ጋር ያላችሁን ግንኙነት ለማስተካከል የተወሰነ ጊዜ ይወስዳል።
እሺ፣ አሁን ከዚህ መሄድ አለብኝ።
እሺ። አቤት ሳምዱ፣ እንደ ነገርኩ ጂዋንጊዩንን ጠራኸው?
ስለምንድን ነው እያወራ ያለው? ጁዳያ እንዴት አባቴን ልትገድለው ትችላለች?
ያንግ ሂዩን እስኪ አስበው። ሀሪው ለታሰረበትና ቅጣት ለተቀበለበት ጉዳይ ለምን ብለን አንተን ጠርተን እናናግርሃለን?
ጁዳያ አንድ ቀን አንተንም በነፍስ ማጥፋት ወንጀል ትወቅስሃለች። በወንጀሉ ላይ በቂ ማስረጃ ስለማይኖር ጁዳያ ሙሉ በሙሉ ከወንጀሉ ነጻ ትሆናለች። ከጁዳያ ጎን ከቆምክ ከዚህ በላይ የተለያዩ ወንጀሎች ትፈጽማለህ። እጅህን ስጥ።
በቃ ምግቡን በሙሉ አንሱት። የመብላት ፍላጎት የለንም።
እሺ እመቤት።
እሺ እመቤት።
ተከተኝ። ጭቃ ውስጥ ያገኘኋት ልዩ ጌጥ እንደሆንሽ ነበር የማስበው፣ ግን ተሳስቻለሁ አይደል? ምናልባት ስግብግብ መሆን አልነበረብሽም።
አክስቴ፣
ክብርሽን ጎዳሁት እንዴ?
እባክሽ እርጂኝ።
እኔ ድሮ የረዳሁሽ እኔን ትረጅኛለሽ ብዬ አስቤ ስለነበር ነው፣ ግን ይሄ ጥሩ አይደለም።
ዳህያ የት ናት? አሁኑን ወደ ክፍሌ ትምጣ። ቁጭ በይ። ዛሬ ላደረግሽው ነገር ትልቅ ዋጋ መክፈልሽ እንደማይቀር እወቂ።
ይቅር በለኝ አባዬ።
ለምንድን ነው በድንገት የሊቀመንበርነቱን ስልጣን የተውሽው? ምክንያቱ ምንድን ነው? ንገሪኝ።
ማስፈራሪያ ደርሶኝ ነው።
ማስፈራሪያ? ማን ነው እንደዛ ያደረገው?
አክስቴ ናት።
ጂሚ ናት? ለምን? በምን ምክንያት? ለምን ብላ ታስፈራራሻለች? ንገሪኝ እስኪ።
ምንም አላውቅም። እኔ ያደረግኩት የነገረችኝም ብቻ ነው።
አንቺስ ብትሆኚ ለምን ያለችሽን ታደርጊያለሽ? በአንቺ ላይ የያዘችብሽ ነገር አለ?
እመቤት ቤክ የዱሃን እህት ሳትሆን እናቱ እንደሆነች ነገረችኝ።
የእውነት ይህንን ነገረችሽ?
ምርጫ አልነበረኝም። እኔ ይህንን ኃላፊነት አልቀበልም ካላልኩ ለዱሃን ትነግረው ነበር እና ዱሃን ስለዚህ ጉዳይ እንዲያውቅ ማድረግ አልፈለግኩም። ማስቆም ነበረብኝ።
ቀውስ ናት። እያበደች ነው እሷ።
በተጨማሪም ቤተሰቡ ውስጥ ምንም አይነት ግጭት እንዲፈጠር ስላልፈለግ አንድ የደበቅኩት ነገር አለ።
ምንድን ነው? ስለ ምንድን ነው? በይ አሁኑኑ ንገሪኝ።
ውሃ ውስጥ መርዝ የጨመረችው እራሷ አክስቴ ነበረች።
ጁዳያ፣ የተናገርሽው ነገር ውሸት ከሆነ ምን እንደሚፈጠር ታውቂያለሽ አይደለም?
የምዋሽበት ምክንያት የለኝም አባዬ።
እንደዛ ከሆነ ምን ማስረጃ አለሽ?
ምስክር አለኝ።
እኔ ትዕዛዝ እስካልሰጠሁሽ ድረስ ምንም ነገር እንዳታደርጊ፣ ዝም ብቻ በይ።
እሺ አባዬ።
ምን እንደተፈጠረ ንገረኝ እስቲ።
የራሴ ምክንያት አለኝ። አባዬን አናግሬዋለሁ፣ ተረድቶኛል። ነገ ሁሉም ግልጽ ይሆናል።
የምን ምክንያት? ቆይ ምን እየተካሄደ ነው?
አንተ ማወቅ የለብህም።
ምን ማለት ነው? ባለቤትሽ እኮ ነኝ። ምን ማለት ነው?
ዱሃን ውዴ፣
ቅድም እኔ የደወልኩልሽ ጊዜ መድኃኒት ቤት ነኝ ብለሽ ነበር፣ ግን እዛ ለመድረስ በሌላ ሰው መኪና ተጣድፈሽ እንደመጣሽ ሰምቻለሁ።
ምንም ነገር አይደለም። ስለዚህ ራስህን ማስጨነቅ የለብህም። በሌላ ሰው መኪና የመጣሁት ትንሽ ራሴን እያመመኝ ስለነበር አደጋ እንዳይፈጠር ብዬ ነው።
ይህን ሰሞን ብዙ ነገሮችን እየደበቅሽኝ ይመስለኛል።
ምን? ኧረ አይደለም። ደግሞ በጣም ደክሞኛል እኮ ውዴ። እባክህ አቅፈህ ልታባብለኝ ትችላለህ? እባክህን ዱሃን። አቤት ያንጊሁን። ምን? የት ነው ያለኸው? እሺ።
ሰላም ሀሪዩ።
እዩትማ፣
ሸክሙ አድክሞሻል። ቆይ ለምንድን ነው እኔ እንዳግዝሽ ያልጠየቅሽኝ?
አይ ያን ያህል አይከብድም።
ያስደስታል። አሪፍ አሪፍ ምግብ ነው ያመጣሽው። ባለው ምርጥ በየአይነት ነው። አንሺም እና ደግሞ ታክበይ
ያመጣነው ለአንተ ብለን አይደለም። ሀሪዮጁ ዳህያ ላይ ያደረገውን ድል ሰምተን ለማክበር ነው።
አንተ ምግቡን ያመጣኸው ከኔ ምግብ ቤት ለምንድን ነው የምትጎርረው?
ሀሪዮ ምን ሆነ ነው ፊትህን የጣልከው? ጁዳህያ ላይ ባደረግከው ነገር ደስተኛ መሆን ነው ያለብህ።
አላውቅም፣ ደክሞኝ ይሆናል።
አዎ በጣም ደክሞሃል። ለብዙ ዓመታት እኮ ነው ሰላማዊ እንቅልፍ ያላገኘኸውም።
እባክህ ሀሪ ወደ ቤት ሂድና እረፍት አድርግ። እሺ?
እሺ። አቤት፣ እኔ ነኝ። የተነጋገርነውን ነገር አሰብክበት?
ጁያንግ ሂዩን።
ጁዳያን ከገደልኳት በኋላ እጄን እሰጣለሁ። አሁን እሷን ለመግደል እየሄድኩ ነው።
ምን? ጂያንጊዩን እንደዛ እንዳታደርግ። የት ነህ ጂያንጊዩን?
ምንድን ነው ችግር አለ?
ለማስረዳት ጊዜ የለኝም። መሄድ አለብኝ።
እንዴ ምን ሆኖ ነው?
በድንገት የመብላት ፍላጎት ጠፋ እኮ።
ያንጊዩን፣ ያንጊዩን፣ ምንድን ነው እዚህ ምን እየተካሄደ ነው ያለው?
ያዙት።
ና ወደዚህ። ና።
እመነኝ ይቆጫል።
እሺ ጥሩ። አሁንም ማውራት ትችላለህ ወይስ በደንብ መደብደብ አለብህ?
በደንብ ይጸጸት።
አንተ ነህ መጸጸት ያለብህ። ችግር መፍጠርህን አቁም። እጅህን ስጥ። ማስረጃ አለ? ለምን ብዬ እጅህን እሰጣለሁ? እንዴት ብትደፍር ነው? ንገረኝ እስኪ አባትህን የገደለችው ጁዳያ ናት የምትለኝ?
የእሷ አሻንጉሊት መሆንህን ልትቀጥል ነው?
ዝጋ። ልክ እንደ ወንድምህ መሆን ካልፈለክ ይኸውልህ እያደረክ ያለውን ነገር አቁም። ከልቤ ነው። እንሂድ።
ጁዳ።
በዛሬ ቀን የኮንቴነሩ ቤት ያመጣውን የእሳት አደጋ ሁኔታ እናጣራለን። ካንግ ጆንጉ ሙሉ ዝርዝሩን ይነግረናል።
እንዴ ለምንድን ነው እዚህ የተኛው?
ጂሚ፣
አምላኬ ሆይ ተኝተህ አልነበር እንዴ ወንድሜ?
ነገ ወደ ቢሮ መምጣት አለብሽ።
ለምን?
እራት አብረን እንበላለን።
ምን? እኔ እናንተ አብረን እራት ልንበላ?
አዎ።
ወይኔ እንዴት ይገርማል። ከኔ ጋር እራት መብላት የፈለግከው ልጆችህ እያስቸገሩና እየበጠበጡ ስለሆነ ነው አይደለ? ምን እየተካሄደ ነው ንገረኝ።
ምን እየተካሄደ ነው? ማን ያገተሽ? ቆይ
እኔ ምንም አላውቅም።
እኔ ነኝ።
እኔ ጋር ለመደወል የሚያስችል ጉልበት አለ። ያንግ ሁዌን መስራት ያለበትን ስራ አልሰራም ማለት ነው።
እቤት ደርሻለሁ። ትወጫለሽ ወይንስ እኔ ልግባ? እንደዚህ ስታየኝ ምን ተሰማሽ?
የሚያስደስተኝ መስሎኝ ነበር፣ ግን ገና ብዙ ይቀርሃል።
በአሁኑ የእውነት መሞት ነበረብኝ።
እኔ ለማንም ሰው አንተን እንዲገሉልኝ ጠይቄ እንደማላውቅ ልንገርህ።
ዝግጅቱ በቂሽ አይደለም? እያስጠነቀቅኩሽ ነው፣ አቁሚ።
እሱ ማለት ያለብኝ እኔ አይደለሁም።
መቼም አታቆሚም አይደል?
አሁንም አይደክምህም እንዴ? ያኔ አቁም ያልኩህ ጊዜ ብታቆም ኖሮ ይህ አይፈጠርም ነበር። እራስህን ተመልከት እስኪ። ይሄ መጨረሻህ ነው። አታሸንፈኝም። እርሳኝና ኑሮህን ኑር።